እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
ፀሐይ በመግቢያዋ እስከምትወጣ ድረስ ወደ አላህ የተመለሰ የተጸጸተ አላህ ይቀበለዋል። እውቀትን ፈልጎ መንገድን የገባ ሰው አላህ ወደ ጀነት የሚወስደውን መንገድ ያገራለታል። ከመልካም ነገሮች ምንም አትናቅ። ወንድምህን በፈገግታ ፊት መገናኘት እንኳንም ቢሆን ከኔ አንድንም አንቀጽ ብትሆን አድርስ። ወደ መልካም የተጣራ የተከለከሉትን ሰዎች ምንዳ ሳይቀንስ የእነሱንም ምንዳ ለሱ ይሆንለታል። ወደ ጥመት የተጣራ የተከተሉትን ሰዎች ወንጀል ሳይቀንስ የእነሱን ወንጀልንም በሱ ላይ ይሆናል። አላህ ሱብሃነሁ ወተዓላ ወደ መልካም የሚጠሩ ጓደኞችን ያብዛልን፣ መልካሞችም አላህ ያድርገን። ክብራትና ክብራን የተከበራችሁ የሪምና የራም ዩቱብ ቻናል ተከታዮች ውድ ቤተሰቦቻችን የአላህ ሰላም እዝነት ርህራሄና በረከት በእናንተ ላይ ይውረድ። አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረከቱ። የአላህ ሱብሃነሁ ወተዓላ ፈቃዱ ሆነና ያረፈደ ተውበት ክፍል 13ን ይዤ መጥቻለሁ። ክፍል 13 ላይ ክፍል 12 ላይ ያቆምነው ለማስታወስ ያህል ሲሆን ለመጀመሪያ ቀን ፔንሲዮን ስንገባ የነበራት ውበት አይኔ ላይ ብዥ ልቤ ጀመር። እናም እየሆነ ያለውን ነገር ማወቅ ተሳነኝ የሚለው ላይ ነው ያቆምነው። ክፍል 13። ራሴን እንደ እንቅልፍ አድርጎ ወሰደኝ። ስነቃ ግን ያለሁበትን ማመን አቃተኝ። ያለሁት የአፍያ ክፍል ነው። እኔ አልጋ ላይ መቼ እንዴት ልብሴን አውላልቄ እንደመጣሁ አላውቅም። ያ አላህ ምን ተፈጥሮ ይሆን እያልኩኝ ሳለ የኔን ሸሚዝ ከአጭር ቁምጣ ጋር ለብሳ መጣችና የሱፌ ደህና ነህ ብላ አለችኝ። ለመንቀሳቀስና ለመነሳትን ፈልጌ ራቁቴን ስለሆንኩኝ ፈርቼ ፊቴን ወደ መስኮት አቅጣጫ አየው ጀመር። አፊያ በጣም ደስተኛ ሆና ትፍለቀለቅ ጀመር። እኔ ግን ሀረፍት እየተሰማኝ ስልኬን አንስቼ ስከፍተው ሲሁ በተደጋጋሚ ደውላ ነበር። የ message ማዕትም ተቀምጧል። ያ አላህ አሁን ምን ልላት ነው እያልኩኝ ሰዓቱን ሳየው 11 ሰዓት ሆኗል። አልመሸም። በቃ ሲሁ ከምትበሳጭብኝ እሷው ጋር ሄጄ ጥፋቴንም ብነግራት ይሻላል ብዬ ከአፍያ ጋር ምንም ሳላወራ ልብሴን ለባብሼ ወጣሁኝ። በሀሳብ ጭልጥ ብዬ ወደ ሲሁ ጋር በሰመመን መንቀሳቀስ ጀመርኩኝ። ሲሁን አተርፋለሁ ብዬ ገብቼ መመሰጤን ሳስበው ያመኝ ጀመር። ያውም ትልቅ የቀልብ ህመም። ለካ አላህን በጣም ማመፅ ጀምሬያለሁኝ። ያ አላህ ግን ሞቴ በዝሙት እንዳለሁ ቢሆን ኑሮ ምን ብዬ ነበር? ሙዕሚን ነበርኩ። እናም አሁን ኃይለኛ አማሽ ነህ ነው እንዴ የምለው? ምን እያልኩኝ ሲሁና ካለችኝ ሆቴል ደርሼ በ text ከጻፈችልኝ ክፍል ገባሁ። እንደ ገባሁ ሲሁ እራሷን እንደ ሚስቶች አዘጋጅታ ነበር የጠበቀችኝ። ገብቼ ምንም ሳልላት አልጋው ላይ ዘፍ ብዬ ተቀመጥኩኝ። ባልዮ ዛሬ ደግሞ ሰላምም አይባልም እንዴ ብላ መታ ግንባሬን ሳመችኝ። እኔ የሰራሁት ጥፋት የካድኳት ስለመሰለኝ አይኖቿን እንኳን ለማየት አፈርኩኝ። እሷ ለእኔ ስትል ራሷን ሰታኝ ደሞኮ ሲበዛ በእኔ ላይ እምነት ነበራት። አሁን ጓደኛሽ ከእኔ ጋር ተኝታለች እኔን አፍዝዛ ብዬ ብነግራት ምን ይሰማት ይሆን? ብቻ እኔ እንጃ፣ ግን መናገር አለብኝ ብዬ ራሴን አሳመንኩት። ሲሁዬ ወይዬ የኔ ልዑል አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ ልጠይቅሽ። ከፈለክም ሁለት ነገር ጠይቀኝ። ግን ምንድን ነው ልገምት? በድጋሜ አርግዥልኝ ነው ብላ ፈገግ አለች። አይ አይደለም፣ ስለ አፍያ ነው። ስለ አፍያ ምን የሱፊ? አሁን ስለ እሷ አናንሳው። ሁሉንም ነገር ሰምቼ በጣም ነው ያዘንኩት። እሷ እንደዚህ ትሆናለች ብዬ አስቤ አላውቅም። ግን የሱፌ አሁን እኔ ራሱ ለአንተ መናገር የምፈልገው መዓት ነገር አለ። እራት እንብላ።
እንደ ሲሁ ሳላወራሽ የኔ ፍቅር፣ አሁን እኮ ፊትህ እንኳን እኮ ልክ አይደለም። በቃ ነገ ትነግረኛለህ። እሺ ግን ብዬ ዝም አልኳት። ሲሁ እራት አስመጥታ ስለነበረ አልበላም ስል እሷ መብላት ትታ እኔን ታጎርሰኝ ጀመር። ሳያት አሳዘነችኝ። ለእኔ ስትል ማትሆነው የላትም። በቃ እኔ አማሽም ቆሻሻም ነኝ፣ ስለዚህ ልለያት ይገባል ብዬ ወሰንኩኝ። ሲሁ ወይ የኔ ፍቅር እንለያይ ማለት በቃ እኔ ለአንቺ ስለማልሆንሽ መለያየት ይኖርብናል። የሱፌ ቀልድህ በጣም ጨምሯል ብላ የበላንበትን ወደ አንድ ጥግ አስቀምጣ ወጣችና ልብሷን ማውለቅ ጀመረች። እኔ ፊቴን አዙሬ ጀርባዬን ሰጥቻት ለመተኛት ስሞክር ሲሁ ማልቀስ ጀመረች። ስለምወዳት አላስቻለኝም። ወደ እሷ አዙሬ አቀፍኳት። እሷ ግን የፈለገችው ከእኔ ጋር ግንኙነት ማድረግ ነበር። አይሆንም ስላት ገላዬ አልናፈቀህም ብላ መጥታ ከንፈሬ ላይ ተጣበቀች። ከሲሁ ጋር አብረን አደርን። ከትውስታ ስንመለስ ግን ለምንድን ነው አድገን የምናጠፋው? ግን ለምንድን ነው ቁመን ጥፋታችንን የምናርመው? ለምንስ ነው አላደረግንም? ሰው ጥፋቱን እንደ ነፍስ ይወዳል። ሆ አያድርሰው እኮ ነው። ይህንን ወንጀልማ አንድ ቀን መተው መጀመር አለብን። ተኝቼ ይህንን እያሰብኩኝ ሲሃም ሻወር ወስዳና ልብሷን ቀያይራ መጣች። የሱፌ ተነስ እያለችኝ በትራስ ትመታኝ ጀመር። እኔ ደግሞ እሷን ስመለከት የሰራሁት ወንጀል ሁሉ ትዝ አይለኝም። በቃ እረሳዋለሁ። የሱፌ የዛሬዋ ሌሊት ግን የምር የማገኛት አልመሰለኝም ነበር ታውቃለህ። ማታ እኮ ፊትህ ልክ አልነበረም። ይልቁኑ እሱን ተውና አንድ ማወራህ ነገር ነበር። ሲሆን ምንድን ነው የምትነግሪኝ ብዬ ቀና ብዬ ግን አላያትም። ቀና ስል አይኖቿን ሲገጣጠም እውነቱን በአይኔ የምነግራት ስለመሰለኝ ዝም ብዬ አቀረቅራለሁ። እሺ ሲሁ ምን ልነግሪኝ ነው ብዬ እንዳቀረቀርኩ እጠይቃት ጀመር። ክፍል 14 ይቀጥላል። ውድና የተከበራችሁ ቤተሰቦቻችን ከወደዳችሁት like፣ share አድርጉልን። ሀሳብ አስተያየታችሁን comment አስቀምጡልን። ወዳችሁ ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።